السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله። እናንተ እንዴት ናችሁ? ለቤተሰብ ያልሆናችሁ ለቲቲ ዩቱብ subscribe ያደረጋችሁ ቤተሰብ እንሆን። ነባሮችም ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ቪዲዮ ነው። እንግዲህ ምንም ማድረግ አይቻልም። ቪዲዮ ያው አንዲት እህታችን በቤይሩት በአሰሪዎቿ 17 ዓመት ኑራ ገድለዋታል ማለት ነው። በጣም ያሳዝናል። አንዷ ደግሞ የኢትዮጵያ መዳም ማለት ነው ሰራተኛዋ ገላታለች። ወንድማችን ደግሞ በመኪና አደጋ ህይወቱ አልፏል ማለት ነው። የዘንድሮ ሞት ግን በጣም በዛ፣ አላህ ኸይር ያድርገው። በጣም ብዙ ሰው ማለት ነው ዛሬ ይታየው ነገ አይታይም እና በጣም ያሳዝናል። በምስሉ ላይ የምትመለከቷት እህታችን በጣም በሚያሳዝን ሁኔታ ተገላ አነብላችኋለሁ ማለት ነው። ቤይሩት ነው የሞተችው። ስደተኛዋ እህታችን አስክሬኗ አሁን ገባ ያለ ኢትዮጵያ ገብቷል። አስክሬኗ ጉርሻዎች ሰሞኑ እጅግ ያሳዘንና እስከ መጨረሻዋ ከአሰሪዎቿ ጋር ግብ ግብ የፈጠርንበት ጉዳይ ነበር ይላል። ትናንትና ነው መሰለኝ እናቷ ገና የሰማችው፣ ዛሬ ነው የተለቀቀው። FB ላይ እንዳየሁት ከሆነ ጽጌ ነው ስሟ። ቤይሩት 17 ዓመት በላይ ኖራለች። ነገር ግን በቅርብ ጊዜ ወዲህ ከአሰሪዎቿ ጋር ጥሩ አልነበሩም። ትዳርም ሆነ ልጅም አልነበራትም። በጣም ነው የሚያሳዝነው የኛ መጨረሻ ማለት ነው። እንደዚህ ነው። ለቤተሰቦቿ የምትኖረው ስደተኛዋ እህታችን ጽጌ አሰሪዎቿን እንደሚሉት የሞተችው የዛሬ 2 ወር ነው ሲሆን እነሱ ግን አንድ ወር ሙሉ አስክሬኗን ደብቀው ነበር። በጣም ነው የሚገርመው። አስክሬኗንም ደብቀው ነበረ። በመጨረሻም በልብ ህመም ነው የሞተችው ብለው በአስክሬኗ ላይ ወረቀት አሰርተው ልከዋል። የሞተችውም በልብ ህመም ብለው ማለት ነው። አሁን ቤተሰቦቿ ሪፖርት አስክሬኗን ተቀብለዋል። ቤተሰቦቿ እንደሚሉት ጽጌ ምንም የልብ ህመም ያልነበረባት ልጅ ነች። ራሷን ገድለዋት ነው፣ በልብ ህመም ነው የሚሉት ብለዋል። ማለት በአሰሪዎቿ ነው የተገደለችው ነው እንጂ የልብ ህመም ምንም አይነት የልብ ህመም የለባትም። ግን ከአሰሪዎቿ ጋር እንዳልተስማማች ምናምን አሳውቃለች ማለት ነው። እና በጣም የሚያሳዝነው እና መከረኛ እናት የስደተኛ ልጇን አስክሬን ለመቀበል የናፈቃቻትን ልጇን ለማየት ቢሾፍቱ ቁጭ ብለው እየጠበቁ ይገኛሉ ይላል። በጣም ያሳዝናል። አሁን ቤተሰቦቿ በሪፖርት አስክሬኗን ተቀብለዋል። ቤተሰቦቿ okay 17 ዓመት በሰው ሀገር ስትንከራተት የኖረች ሰራተኛዋ ጽጌ ይህን አስክሬን ወደ እናት ሀገሯ ገብቶ ልትቀበር ሰዓት አቀርቷታል ይላል። ዛሬ ነው የተቀበለው። ዛሬ ተቀብራለች። በነገራችን ላይ ቪዲዮ ያው አይደለም ሁሉም በእንደዛ አይነት በፎቶ ምናምን ስለሆነ ቪዲዮ ማስገባት አልቻልኩም። የውጭ ጉዳይ ሚኒስተር ጉዳዩን እንደገና ቢያጣራና የጽጌ መሞት ሚስጥር እንደገና ቢያየው ፍትህ ለጽጌ እንዲገኝ ተማጽነዋል ብለዋል። በቃ ይሄ ነው መጨረሻችን ማለት ነው የኛ ነገርና ይሄን ይመስላል ያነበብኩላችሁ። 17 ዓመት እንግዲህ 17 ዓመት ሙሉ እነሱ ቤት ነበር የምትሰራው። ከዛ በኋላ ግን እንዳልተስማማች ከአሰሪዎቿ ጋር ማለት ነው ግብ ግብ የፈጠርንበት ጉዳይ የሆነ ብቻ ያልተስማማችበት ነበር መሰለኝ ከአሰሪዎቿ ጋር ማለት ነው። እነሱ ያው ታውቁታላችሁ፣ አንድ ቀን ሰው ይሆናሉ፣ አንድ ቀን ደግሞ አውሬ ይሆናሉ። በተለይ እነሱ ውይ ስማቸውን አልጠራም የኔ አምዝህ ያለች እና በጣም ያሳዝናል። ሁላችሁም ጥንቃቄ አድርጉ። በተለይ ስደተኞች እኛ የሆነ ማለት ሁሌ የሚነሱ አንድ አይነት ስላላደሉ የሆነ ነገር ስናይ እኛን በሚጎዳ መልኩ ስናያቸው ለጓደኞቻችን የአሰሪዎቻችንን ስልክ አድራሻችንን መስጠት አለብን። ነገሮቹ በጣም ብዙ እንዳይሄዱብን ማለት ነው። አሁን ብዙ ጊዜ አንዳንድ ልጆች ሲፈለጉ ወይ የሰዎቻቸው ስልክ ይጠፋል፣ ወይ ፓስፖርታቸው የለም፣ ብዙ ነገር አለ እና ይሄን ነገር ቀድማችሁ ብታሳውቁ አሪፍ ነው ማለት ነው። ከመዳም ስትጣሉም ተጣልተናል እንደዚህ እያደረጉን ነው ብላችሁ ቀድማችሁ ማሳወቅ አለባችሁ ለሚቀርቧችሁ ሰዎች ማለት ነው። እናታችን በዚህ መልኩ የዱንያን ዓለም ተሰናብታለች ማለት ነው። በጣም ያሳዝናል።
በነገራችን ላይ ዘንድሮ በጣም ብዙ ነው፣ በጣም ብዙ ሰራተኛ ነው የሞተው። ያው እንግዲህ እንደምታውቁት እናንተ ብዙ አሁን ቲክቶክ ላይ የተለቀቁ ያሉት በግማሾቻቸው በአሰሪዎቻቸው፣ አንዴ ራሳቸውን አጥፍተው ነው ምናምን፣ ብቻ ብዙ ምክንያት ያለው ነገር እና ሁላችንም ጥንቃቄ ልናደርግ ይገባል። ሌላው ደግሞ የኢትዮጵያ አሰሪዎችና ሰራተኞች ጉዳይ። የኢትዮጵያ ሰራተኞች በነገራችን ላይ ዘንድሮ ምን እንደነካቸው እንጃ። እኔ ማለት ውስጥ ሚስጥራቸውን ባላቅም አንዴ አሰሪ ይገድላሉ፣ ሰራተኛዎችንም የሚገድሉ አሰሪዎች አሉ። አንዳንዴ ደግሞ ልጆችን እየተባባሉ፣ አብዛኛው ግን ልጆችን እየተባባሉ የሚያስገድሉና የሚያስጠፉ የቤት ሰራተኞች ናቸው። በቃ አሁን ባለፈው ራሱ የ11 ዓመት ልጅ የጠፋው ልጅ በስርዓት ሰራተኛዋ ነች እንዳያችሁት ከሆነ ከዛ ከልጁ ጋር ተባብላ ልታስጠፋ የቻለችው ማለት ነው። እና ስንት ሺህ ብር ነበር ጠይቀው ያው በመሀል ተያያዘ ማለት ነው። እና ጥንቃቄ ብናደርግ አሪፍ ነው እላለሁኝ። በጣም ያሳዝናል። እቤት ውስጥ በዋለችበት ሰዓት ቅዳሜ ቀን ነው አሰሪዋን የገደለቻት። ደግሞ ሲገሉ በጣም የሚዘገነን አገዳደል ነው የሚገሉ። ብቻ ሁላችንንም ፈጣሪ ይጠብቀን፣ ሀገራችንን ሰላም ያደርግልን። ከሞት በቃን። የዘንድሮ ደግሞ ይለያል። በቃ ሰው እኮ ሳይታመም ነው ሞተው። አሁን ላይ እኮ ታሞ አስታሞ የሞተ ሰው ምንም ማለት አይቻልም። እና ይሄ ዝም ብሎ ግን በሰው እጅ የሚጠፋ ነፍስ በጣም ያሳዝናል። በጣም የብዙዎችን ህይወት እየቀጠፈ ያለው ይሄ ነው። ይሄ ነው ሰራተኛዋ ይቺ የምታዋት ማለት ነው። በጣም አሁን ይቺ ሰራተኛ ግን እንዴት አሰሪዋ ልትገል ትችላለች? አትመስልም እኮ ግን በነገራችን ላይ ያቺ እንደውም ባለፈው ሁለት ህፃን ልጅ የገደለችው ልጅ ራሱ አትመስልም ሰው የምትገል። ለምንድን ነው ግን እንዴት ጨከነች ግን ስትገላት? ትታት አትወጣም እንዴ? መውጣት እያለ እንኳን አይደለም ሀገር ውስጥ፣ እኛ ከሀገር ውጭ እየኖርን ትተናቸው አይደለም የምንሄደው። ለምን መገዳደል ምን አስፈለገው? በጣም እኮ ነው የሚያሳዝነው እውነት። አሁን ይቺ እንዲሁ ሰው ትገል ትመስላለች። አንገት ደፊ አገር አጥፊ ይባላል። እና ውድ ቤተሰቦቼ ሁላችሁም ዱዓ ጸሎት እናደርግ። ዘንድሮ ሞት በጣም በጣም ነው የበዛው ሞት ማለት ነው። በጣም እኔ እንጃ ለምን እንደሆነ አላውቅም። በጣም ያሳዝናል። ብቻ ወጥቶ መቅረት ይጠብቃል። በጣም ነው ያሳዘነችኝ እህታችን 17 ዓመት ሙሉ ቤተሰቦቿንም ሳታይ ስንት ነገር አለ እናንተ እኔም ሆን ማንኛችንም ስደት ላይ ያለን ሰዎች እናውቃለን አይደል? የስደትን ጉዳይ ያሳዝናል በጣም። አይደለም ቀርቶ 17 ዓመት አንድ 7 ወር 8 ወር መተን የተቀመጥን ልጆች እናውቀዋለን የሰውን ሀገር ህይወትና የቤተሰብ ናፍቆትን። እና ሁሉንም ሳታየው ሄደች ማለት ነው። ነብሷን ይማራት። ሌላዋ እህታችንም እዚህ ዱባይ ባለፈ የሞተችዋም እሷንም ፍትህ ደግሞ ፍትህ እኮ የለም ኢትዮጵያ ውስጥ። ሌላው ሀገር እኮ ግን ዜጋው ሲሞት እንዴት እንደሆነ እናንተ ታውቃላችሁ። ግን እኛ ሀገር ብቻ ነው እንደዚህ የሚሆነው። እውነት እቤት ድረስ እኮ ነው የሚመጡት፣ እቤት ድረስ ቆንስላዎች የሚመጡት። እኛ ሀገር ግን እንደዛ የሚያደርግ የለም። እኛ ሀገር አሁን ላይ እንደውም በ social media አንዳንድ እህቶቻችን እነሱ ናቸው እንጂ አሁን ፍትህ እየጠየቁና በስርዓት ያለውን ነገር የተከታተሉ ያሉት። ሌላው ሰው ይሄ ለኢትዮጵያ ሰራተኛም ሆነ አሰሪም የተቀመጠ በየመስሪያ ቤቱ ዝም ብሎ ሆዱን ይሙላ። ሆዳሞች እንዴት እንደሚያስጠሉ። ፓስፖርት ለማደስ እንኳ ስንሄድ እኮ ዝርዝር ብር አምጡ የሚሉ ጀግኖች ናቸው። ዝርዝር ብር ካላመጣሽ ውጭ ሂጂና ዝርዝር የአባታችሁ ሱቅ ያለ ይመስል በጣም ያሳዝናል። የኛ የርካሽነታቸው ይሄን ያክል ነው። አይደለም ቀርቶ ለተቸገረ ሊተባበሩ። እና ውድ ቤተሰቦቻችን ጥንቃቄ እናድርግ። እውነት በጣም ነው የሚያሳዝነው የዘንድሮ። ሌላው ይሄ ወንድማችን ደግሞ በመኪና አደጋ ነው የሞተው። ከሞተ አንድ ሳምንቶች ሆኑት መሰለኝ። አሁን ሳምንት ይሆነዋል ብዬ አስባለሁኝ። ቪዲዮ ለመስራት አልተመቸኝም። በነገራችን ላይ እኔም ሰሞኑ እዚህ ስራ በዝቶብኝ ነበረ። ስራ በዝቶብኝ ነበረ። አሰሪያችን ልጅ ሞቶ በጣም ያሳዝናል። እሱን ይማረውና ጥሩ ሰው ነበር፣ ብቻ ሞተ ማለት ነው። እና ለዛም አልተመቸኝም ነበር። ይሄ ልጅ በዚህ በምስሉ ላይ የምትመለከቱት ሙዚቃ ተጫዋች ነው። ብዙ ጊዜ ታውት ሰይፉ ላይ ይመስለኛል፣ ሰይፉ ላይ ነው ፋና ላይ ብቻ ብዙ ጊዜ። ይሄ በምስሉ ላይ የምትመለከቱት ብዙ ጊዜ ሙዚቃ እንትን ነው የሚሰራው እና ህይወቱ አልፏል ማለት ነው። በጣም ነው የሚያሳዝነው። ጓደኞቼ ጋር ጓደኞቼ ጋር ደርሼ ልምጣ ብሎ ጓደኞቹ ቀጥረውት እያለ ነው ሊዝናና እንደሄደ በዛው የመኪና አደጋ ያደረሰበት ማለት ነው። ኢትዮጵያ ውስጥ እየወጡ መቅረት የተለመደ ሆነ። ግን ይሄ ደግሞ ምንም ማድረግ አይቻልም። መኪናም ስትነዱ ጥንቃቄ አድርጉ ላለው ሹፌሮቻችን። ኢትዮጵያ ወላሂ ለምን እንደሆነ አላውቅም፣ ሞት በዛብን ዘንድሮ፣ ያሳዝናል በጣም። እና ጥንቃቄ እያደረጋችሁ ንዱ። የመዳም ቅመሞችም ጥንቃቄ እያደረግን እንስራ። እውነት በጣም ነው የሚያሳዝነው። ሁላችሁም ታውቁታላችሁ እርግጠኛ ነኝ። ይሄ ልጅ እኔ ብዙ ጊዜ ሙዚቃዎች ውስጥ አየዋለሁ። እንዲሁም keyboard ምናምን ይጫወታል። Keyboard የሚጫወት አይልም ጠቅላይ ሚኒስተር የሚል ጠቅላይ ሚኒስተር አይቀርም፣ የመዳም ቅመም አይቀርም። በቃ ምንም ሰው ይሁን ምንም ሰው ከሞት የማይቀር ስለሌለ ይሞታል። ግን አንዳንዴ ከሞቱ አሟሟቱ የሚባለው ነገር አለ በሀገራችን ወግ አጥባቂዎች ስለሆን ማለት ነው። እና እሱ በጣም ያሳዝናል እንጂ ሞት ያለ ነው። ሁሉም ሰው ይሞታል። ሁሉም ሰው ሁላችንም እንሞታለን። መቼ እንደምንሞት፣ ምን ሰዓት፣ ምን ቀን፣ የት፣ እንዴት እንደሆን ግን የምናውቀው ታሪክ የለም። እና ከሞታችን ግን አሟሟታችንን አሳምርልን፣ በሀገራችን እንሞት እያልን እኛም ዱዓ እያደረግን ነው። ወጥቶ ከመቅረት ይጠብቀን እያልን ነው እንጂ ሁሉም ሰው ይሞታል። ግን የዘንድሮ በጣም በዛ፣ በተለይ በስደተኞች ላይ። ፍትህ ለመዳም ቅመሞች፣ እንደወጣን አንቅር። እኛ ሀገራችን መግባት እንፈልጋለን። በሰላም በሰላም ሀገራችን ገብተን ቤተሰቦቻችንን ማየት እንፈልጋለን። ፍትህ ፍትህ እላለሁ። ደግሞ ሰራተኞች፣ አሰሪዎቻችሁ ጋር የምትጣሉ ሰራተኞች ውጡ። በቃ የ2 የ3 ወር ደሞዝ እኮ ይበቃችኋል። ስራ እስከምታገኙ ድረስ፣ እስከምትሞቱ ድረስ አትጠብቁ። ጠፍታችሁ ውጡ። ምን ችግር አለው? እኔ ግን ከሚሞቱት ውጭ ቢሰሩ ነው የሚመርጠው እንጂ ገና እስከምትገል ድረስ ቁጭ ብዬ አልጠብቃትም። እና ጥንቃቄ እናደርግ። እህታችን ነፍስሽን ይማረው። ዛሬ ነው መሰለኝ ቀብሯ። ነፍስሽን ይማረው። ወጥቶ ከመቅረት ይጠብቃችሁ፣ ይጠብቀን። እውነት ወጥቶ መቅረት በጣም ነው እንትን የሚለው፣ እንደ ቤተሰብም ጸጸት ነው። በዛ ላይ ብዙ እቅድ ብዙ አላማ አለን ሰው ሀገር ስንኖር እና ያልፍልናል ብለን ገና ቤተሰቦቻችንን ለእኛ በአብዛኛው በዙሪያችን ያሉ ሰዎች ሲከፉ ሲጎልባቸው ማየት አንፈልግም እኛ ማለት ነው። በተለይ አረብ ሀገር የምኖሩ ልጆች ሰራተኞች፣ የመዳም ቅመሞች እኛ ማለት ነው በጣም ነው ለሰው የምናዝነው። ሌላውም ያዝናል፣ ግን እንደኛ ተቸገሩ ሲባሉ እኛንን ቤተሰብ፣ ሌላውም ሰው አብዛኛው ሰው እኛ ነን እንትን የምንለው እንጂ ሌላው ሰው ያረጋል፣ ግን እንደኛ የሚያዝን ሰው የለም። እውነት በጣም እኮ ነው እኛ የምናዝነው ለሰዎች። ብቻ ያሳዝናል። በጣም ነው የሚያሳዝነው። ምስኪን አንድ ልጅ እንኳ የላትም። እውነት ያሳዝናል በጣም። የሰው ሀገር 17 ዓመት ማለት ከባድ ነው። እኔ 5 ዓመት አሁን በቃ ጨንቆኛል። እንዴት 5 ዓመት እሰራለሁ እያልኩኝ እንኳን አይደለም ቀርቶ 17 ዓመት ሰርቶም በሰላም ሳይገባ ሬሳ መግባት በጣም ያሳዝናል። እናት በተለይ እናት ሰብሮን ይስጣቸው። በጣም ነው የሚያሳዝነው። የወለደ እናት ወላድ ያውቀዋል። እኛ እንኳ ያልወለድነው ባናቅም የወለዳችሁ ታውቁታላችሁ፣ የልጅና የእናትን ዙሪያ ማለት ነው። እኛ የምናውቀው ልጅ ሆነን ነው እንጂ እናቱን ስላላየ ነው ያን ያክል ማብራራት አንችልም። እና በጣም ያሳዝናል። ወጥቶ ከመቅረት ይጠብቀን። በያላችሁበት ጥንቃቄ አድርጉ፣ እናድርግ። ከሰራተኛ ጋር እንጣላ። አብዛኛው ደግሞ የኢትዮጵያ ሰራተኛ ከሰራተኛ ሰራተኛ ጋር መጣላት አብዛኛውን ለምንድነው አሳልፋችሁ ሰራተኛ ነው አትስጡ ለአሰሪ። አሰሪ ማለት እኮ ባዳ ናቸው። እውነቴን ነው። በጣም ብዙ ሰራተኞች የምታሽቃብጡ አላችሁ ለአሰሪዎቻችሁ ማለት ነው። ለምን እንደዛ ይሆናል? አታሽቃብጡ። አሳልፋችሁ ዜጎቻችሁን አትስጡ። እነሱ እኮ ነገ ጧት ሲያመን ወይም የሆነ ነገር ስንሆን እኮ ዙባላ ነው የሚጥሉን። ይሄን አታውቁም እንዴ? ለምን አሳልፈን ዜጋችንን እንሰጣለን? ወላሂ እኔ በጣም ብዙ ሰራተኞች ይገርሙኛል። ተኮራርፈን እኮ የምንሰራ ሰዎች አለን። አብዛኛዎቻችን ኢትዮጵያዊ ተኮራርፈን አንድ ቤት ውስጥ የምንሰራ ሰዎች አለን እኮ ከአሰሪ ቂጥቂጥ እየሄድን ማለት ነው። ማለት እሱ ያስጠላኛል። እኔ በተለይ አልወድም ከቂጥቂጣቸው ከመሄድ ግን እነሱን ዜጋውን አሳልፎ እየሰጠ እና ጥንቃቄ አድርጉ። ውድ ቤተሰቦቼ share አድርጉ፣ like አድርጉ፣ subscribe አድርጉ። እስኪ ትንሽ አፈምሱኝና እኔም ወደ ሀገሬ ልግባ።
ድክም ብሎኛል። አንድ ሳልወልድ እንዳላረጅ ማለት ነው። አንድ ልጅ መውለድ እፈልጋለሁ። አንድ፣ ሁለት፣ ሶስት፣ አራት፣ እሱን አላህ ይሰጠኝና እና ለዛሬ ይዤላችሁ ቪዲዮ ይሄን ነው ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ወዳችኋለሁ።